ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የ Health Psychology channel ቤተሰቦች እንደምን አላችሁ? እኔ ዶክተር አማኑኤል ነኝ። ዛሬ እጅግ በጣም ጠቃሚ የሆነ የጤና ቪዲዮ ይዤላችሁ መጥቻለሁ። ይኸውም ብርቱካን መመገብ የሚሰጠን ድንቅ የጤና ጠቀሜታዎችን በስፋት የምነግራችሁ ነው የሚሆነው። እጅግ በጣም ጠቃሚ ቪዲዮ ነው የሚሆነው። ታዲያ ይህንን ቪዲዮ like እና share እንዲሁም ደግሞ ለዚህ አስተማሪ የጤናና የሳይኮሎጂ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ ትላችኋለሁ። መልካም ቆይታ። ብርቱካን ዝቅተኛ የካሎሪ ይዘት ያለው የ citrus ወይም ደግሞ የሎሚ ፍሬ አይነት ነው። ብርቱካን ለጠንካራና ንጹህ ቆዳ አስተዋጽኦ ያበረክታል። እናም የአንድን ሰው ለብዙ የጤና ችግሮች ተጋላጭነትን ለመቀነስ ይረዳል። ብርቱካን በተፈጥሮ ጣፋጭ ስለሆነ በብዙዎች ዘንድ ይወደዳል። በተለያየ መልኩም ብርቱካንን መመገብ ይቻላል። ለምሳሌ በጭማቂና ሙሉ በሙሉ ሊበላ ወይም ደግሞ ለኬኮችና ጣፋጭ ነገሮች እንደ ጣዕም መጨመር ይቻላል። ብርቱካን በተለይ በቫይታሚን ሲ ይዘቱ ይታወቃል። ነገር ግን ብርቱካን በተጨማሪም እብጠትን የሚቀንሱና የአንቲኦክሲደንትን ውህዶችን ይይዛል። ከዚህ በመቀጠል ብርቱካን የሚሰጠን በርካታ የጤና ጠቀሜታዎችን አንድ በአንድ እንመለከታለን። በብርቱካን ውስጥ ያሉት ንጥረ ነገሮች የተለያዩ የጤና ጥቅሞችን ይሰጣሉ። ከዚህም መካከል አንደኛውና የመጀመሪያው ብርቱካን ለካንሰር ህመም ተጋላጭነትን ይቀንሳል። ብርቱካን የቫይታሚን ሲ እና የአንቲኦክሲደንት ምንጭ ስለሆነ ካንሰርን የሚያስከትሉ ነፃ ራዲካሎች መፈጠርን ለመቋቋም ይረዳል። ይህም ማለት ካንሰር እንዲፈጠር የሚያደርጉ ንጥረ ነገሮች ወይም ደግሞ free radicals የሚባሉትን እንዳይፈጠሩ ወይም ደግሞ የመፈጠር ሁኔታቸውን ወይም ሂደታቸውን እንዲቀንስ ያደርጋል ማለት ነው። በሁለተኛ ደረጃ ብርቱካን የሚሰጠን የጤና ጥቅም ምንድን ነው? የደም ግፊትን ለመቀነስ ይረዳል። ብርቱካን ምንም ሶዲየም የለውም። ይህም አንድ ሰው ከዕለታዊ የሶዲየም ገደቡ በታች ለማድረግ ይረዳል። በሌላ በኩል አንድ ኩባያ የብርቱካን ጭማቂ በየቀኑ የፖታሲየም የማግኘት ይዘትን በ14% ይጨምራል። የሶዲየም አወሳሰድን መገደብ የደም ግፊትን ለመቀነስ አስፈላጊ ነው። በአንጻሩ ደግሞ የፖታሲየምን መጠን መጨመር የአንድን ሰው ለከፍተኛ የደም ግፊት ስጋት ለመቀነስ ይረዳል። ምክንያቱም ፖታሲየም የደም ስሮች እንዲከፈቱ ይረዳል። ከዚህም ሌላ ለስትሮክ ተጋላጭነትን ይቀንስልናል። ስለዚህም ብርቱካን በተፈጥሮ ምንም አይነት የሶዲየም ንጥረ ነገር ወይም ደግሞ የሶዲየም content ወይም ይዘት ስለሌለው፣ በአንጻሩ የፖታሲየም ይዘት ስላለው የደም ግፊት እንዳይፈጠር ወይም ደግሞ የደም ግፊት የመፈጠር chance ኡን ወይም ደግሞ እድሉን እንዲቀንስ ያደርጋል ማለት ነው። ከዚህ በፊት እንዳልኳችሁ የደም ግፊት በከፍተኛ መልኩ ሶዲየም ያለ ንጥረ ነገር ያላቸው ምግቦች ወይም ደግሞ ሶዲየም ማለት ጨው ማለት ነው። ሶዲየም ያላቸው ንጥረ ነገሮች መመገብ የደም ግፊት ተጋላጭነትን በከፍተኛ መጠን ይጨምራል። በሌላ በኩል ደግሞ ብርቱካን ምንም አይነት ሶዲየም የሌለው ስለሆነ ብርቱካንን ብንመገብ ከፍተኛ የሆነ የፖታሲየም ንጥረ ነገርን ስለምናገኝ በ14% ከፍ ስለሚያደርግልን የደም ግፊት እንዳይፈጠር ያደርጋል ወይም ደግሞ የደም ግፊት የመፈጠር እድሉን ይቀንስልናል ማለት ነው። በሶስተኛ ደረጃ ብርቱካን የሚሰጠን ጥቅም የልብ ጤንነትን ለማሻሻል ይረዳል። እንደሚታወቀው የልብ ህመም በአሁኑ ጊዜ በዓለም ላይ በጣም የተለመደውና በርካታዎችን ያለ ጊዜው ሞት እያስከተለ የሚቀጥፍ በሽታ ነው። ብርቱካን ደግሞ ጥሩ የፋይበርና የፖታሲየም ምንጭ ሲሆን ሁለቱም ለልብ ጤንነት አስፈላጊ ንጥረ ነገሮች ናቸው። ይህም ማለት ብርቱካን fiber ም content ወይም ደግሞ የፋይበርን ይዘት ይይዛል። ከዚህም በተጨማሪ የፖታሲየም ምንጭ ይይዛል ማለት ነው። በቂ ፋይበር መመገብ ደግሞ የልብ በሽታን የመጋለጥና ገዳይ የመሆን እድልን በእጅጉ ይቀንሳል። ይህም በደም ውስጥ ያለውን የኮሌስትሮል መጠን የመቀነስ ችሎታ ይኖረዋል። በተጨማሪም ብርቱካንና ብርቱካን ጭማቂ አዘውትሮ መውሰድ የልብ ህመምን የሚያጋልጡ ሁኔታዎችን ለመቀነስ ይረዳል። ስለዚህ እጅግ በጣም አስፈላጊ ነው።
ብርቱካን የፋይበር እንዲሁም ደግሞ የፖታሲየም ይዘት ስላለው ማለት ነው የልብ በሽታ ተጋላጭነትን ይቀንስልናል ማለት ነው። በአራተኛ ደረጃ የሚሰጠን ጠቀሜታ ለስኳር በሽታ ተጋላጭ እንዳንሆን ያደርጋል። አንድ የብርቱካን ፍሬ እስከ 131 ግራም ይመዝናል። በውስጡም እስከ 3.14 ግራም ፋይበር ይይዛል። ይህም በቀን ለአንድ ሰው የሚያስፈልገውን 10% ፋይበር ይሆናል ማለት ነው። ከመጠን በላይ ውፍረትና ከመጠን በላይ መወፈር type 2 የሚባለውን የስኳር በሽታ ወይም ደግሞ diabetic 2 የሚባለውን የስኳር በሽታ እድገት አስተዋጽኦ ስለሚያደርጉ ክብደትን መቆጣጠር የስኳር በሽታ ተጋላጭነትን ለመቀነስ አስፈላጊ ነው። ሰውነታችን ፋይበርን ከሌሎች ንጥረ ነገሮች በበለጠ በዝግታ process ያደርገዋል። ከፍተኛ መጠን ያለው አትክልትና ፍራፍሬ የያዘ አመጋገብን መከተል ደግሞ የደም ስኳር መቆጣጠርን ሊረዳና ለ type 2 የሚባለው የስኳር በሽታ ተጋላጭ እንዳንሆን ያደርገናል ማለት ነው። አምስተኛ ብርቱካን የሚሰጠን የጤና ጥቅም ምንድን ነው? ለቆዳ ጤንነትና ውበት እጅግ በጣም ጠቃሚ ነው። ይህ ምንድን ነው? በቂ የሆነ ቫይታሚን ሲ መጠቀም የቆዳ ጤንነትንና ገጽታውን ውብ እንዲሆን ያደርጋል። ቫይታሚን ሲ collagen እንዲመረት አስተዋጽኦ ያደርጋል። Collagen ቆዳ እንዲጠነክርና በቆዳችን ላይ ለሚፈጠረው ቁስል እንዲፈወስና እንዲድን ወይም ደግሞ በቆዳችን ላይ የተለያዩ ጉዳቶች ወይም ደግሞ ቁስሎች ሲፈጠሩ heal እንዲያደርግ ለቆዳችን ድጋፍ በመሆን ያገለግላል። በአጠቃላይ ቫይታሚን ሲ ቆዳ ጤናማ እንዲሆን፣ ውብ እንዲሆን፣ እንዳይጨማደድ፣ shrink እንዳይሆንብን እንዲሁም ደግሞ ሻካራ እንዳይሆን እናም የመለጠጥ ባህሪ እንዲኖረው የሚያደርግ አስፈላጊ ንጥረ ነገር ነው ማለት ነው። ለቫይታሚን ሲ ደግሞ ትልቁ መገኛው ምንድን ነው? ብርቱካን ነው። ስለዚህ ከፍተኛ የሆነ ብርቱካን በውስጡ ከፍተኛ የሆነ የቫይታሚን ሲ ይዘት ስላለው ብርቱካንን ብንመገብ እጅግ በጣም ለቆዳችን ውበት አስፈላጊ ነው ወይም ደግሞ ለቆዳችን እጅግ ከፍተኛ የሆነ ውበትን ይሰጥልናል ማለት ነው። ይሄ እንደምታውቁት ነው። ብርቱካን የሚመገብ ሰው ያው እንደሚባል አባባል አለ፣ ፊቱ ያምራል ይባላል፣ ወይም ደግሞ የቆዳው ገጽታ ውብ ነው ይባላል። ስለዚህ ብርቱካን ብትመገቡ እጅግ በጣም ውብ የሆነን ቆዳ ይሰጣችኋል ማለት ነው። ምክንያቱም ከፍተኛ የሆነ ለቆዳችን ወይም ደግሞ ቆዳችን የሚፈልገው ንጥረ ነገር በቫይታሚን ሲ ስለሚመረት ቫይታሚን ሲ ልናገኝበት የምንችለው መንገድ ደግሞ አንድና አንድ በመጀመሪያ ደረጃ ብርቱካንን ብንመገብ ነውና ብርቱካን ከፍተኛ የሆነ ለቆዳ ጤንነት እንዲሁም ደግሞ ውበት ማማር እጅግ በጣም ጠቃሚ ነው ማለት ነው። ስድስተኛ ብርቱካን የሚሰጠን ጥቅም ምንድን ነው? የደም ማነስን ለመከላከል ይረዳል። በቫይታሚን ሲ የበለጸጉ ምግቦችን መመገብ የደም ማነስን ለመከላከል ይረዳል። የደም ማነስ ማለት ለሰውነታችን አስፈላጊ የሆነ ንጥረ ነገር ማለትም iron የሚባለው ሲያንስ የሚከሰት በሽታ ነው። ምንም እንኳን ብርቱካን ጥሩ የ iron ምንጭ ባይሆንም እጅግ በጣም ጥሩ የቫይታሚን ሲ ምንጭ ነው። ይህም ቫይታሚን ሰውነታችን iron የመሳብ ችሎታውን ይጨምራል ማለት ነው። ስለዚህ ብርቱካን ብትመገቡ በተሻለ መጠን የደም ማነስ ለመቀነስ ወይም ደግሞ iron በሰውነታችን ውስጥ የሚፈጠረውን የ iron deficiency ለመከላከል ይረዳል። ይህ ማለት ግን ብርቱካን የቫይታሚን ሲ ይዘት ያለው ነው እንጂ iron ን በውስጡ ይዛል ማለት አይደለም። ነገር ግን iron የያዙ ምግቦችን ስንመገብ በቀላሉ ማለት ነው consumed ለማድረግ ወይም ደግሞ iron የያዙ ምግቦችን በምንመገብበት ሰዓት፣ ማለት ለምሳሌ እንደ ቀይ ስጋ ያሉ ምግቦችን ስንመገብ ብርቱካንም አብረን ብንመገብ ከፍተኛ የሆነ ያንን ከስጋ ውስጥ የምናገኘውን iron ለመሳብ ይረዳናል ማለት ነው። ስለዚህ እጅግ በጣም አስፈላጊ ፍራፍሬ ነው ማለት ነው። በሰባተኛ ደረጃ ብርቱካን የሚሰጠን የጤና ጠቀሜታ ምንድን ነው? የበሽታ የመከላከል አቅማችንን ይጨምርልናል። ይህ ማለት immune system ኣችንን ያሳድግልናል ማለት ነው። በቫይታሚኖች፣ ማዕድናትና antioxidant ውህዶች የበለጸጉ ፍራፍሬዎችን አዘውትሮ መመገብ በሽታ የመከላከል አቅምን ለማዳበር ይረዳል። ብርቱካንና ሌሎች የፍራፍሬ አይነቶች በጣም ጥሩ የቫይታሚን ሲ ምንጮች ናቸው። ይህ ንጥረ ነገር ደግሞ እንደ ተፈጥሯዊ የበሽታ ተከላካይ ህዋሳት ተግባር እጅግ በጣም ወሳኝ ነው ማለት ነው። እንዲሁም ደግሞ ያረጁ ወይም ደግሞ የሞቱ ህዋሶችን በአዳዲስ ህዋሶች እንዲተኩ ወይም ደግሞ አዳዲስ ህዋሶች emerge እንዲያደርጉ ወይም ደግሞ እንዲፈጠሩ ይረዳል ማለት ነው። ስለዚህ ብርቱካን ብንመገብ ከፍተኛ የሆነ በሽታ የመከላከል አቅማችንን ያሳድግልናል ወይም ደግሞ ለሌሎች በሽታዎች ተጋላጭ እንዳንሆን ያደርገናል ማለት ነው። ከዚህም በተጨማሪ አሁን ከነገርኳችሁ ከዘረዘርኩላችሁ ነጥቦች በተጨማሪ ብርቱካን choline ን በውስጡ ይይዛል። Choline ማለት ደግሞ ለእንቅልፍ፣ ለጡንቻ እንቅስቃሴ፣ ለመማር እንዲሁም ደግሞ ለማስታወስ፣ ለ memorization የሚረዱ ጠቃሚ የብርቱካን ንጥረ ነገር ነው። በተጨማሪም ደግሞ choline የነርቭ መልእክቶችን ለማስተላለፍ ይረዳል።
ከዚህም በተጨማሪ ስብን ለመምጠጥ ይረዳል። እናም እብጠትን በሽታ የመፈጠር ሂደቱን ወይም ደግሞ የእብጠት በሽታን የመከላከል ከፍተኛ የሆነ የመከላከል አቅም አለው ማለት ነው። ስለዚህ ክቡራን አድማጮቼ ብርቱካንን ብንመገብ እጅግ በጣም ብዙ የሆነ የጤና ጠቀሜታዎችን እናተርፋለን ማለት ነው። ምክንያቱም ብርቱካን በጣም የሚታወቀው ከፍተኛ የሆነ የቫይታሚን ሲ ምንጭ ነው። ቫይታሚን ሲን በመጀመሪያ ደረጃ ልናገኝበት የምንችለው የምግብ አይነቶች ውስጥ የሚመደበው ብርቱካን ነው። ስለዚህ ብርቱካን ከቫይታሚን ሲ በተጨማሪ ሌሎች ውህዶችን በውስጡ ወይም ደግሞ ሌሎች ንጥረ ነገሮችን በውስጡ የያዘ የሎሚ የፍራፍሬ አይነት ነው ማለት ነው። ይህም ማለት ምንድነው? ፋይበርን በውስጡ ይዛል። ከፍተኛ የሆነ የፖታሲየም ይዘት አለው። ፖታሲየምን ቢያንስ አንድ ብርቱካን ብንመገብ ለእኛ በቀን በቀን ማለት ነው ብንመገብ ሰውነታችን የሚፈልገውን እስከ 10% የሚደርስ የፖታሲየም ወይም ደግሞ የፋይበር ምንጭን ማግኘት እንችላለን ማለት ነው። ይሄንን አገኘን ማለት ደግሞ በከፍተኛ መልኩ አንደኛ የደም ግፊትን ይቀንስልናል፣ የደም ማነስን ይከላከልናል፣ የስኳር በሽታ መፈጠር ሂደታችንን ይቀንስልናል፣ የተለያዩ በሽታዎችን እንዲሁም ደግሞ በሽታን የመከላከል አቅማችንን በከፍተኛ መልኩ ይጨምርልናል ማለት ነው። ስለዚህ ብርቱካንን በቀን በቀን ብንመገብ እጅግ በጣም ቢያንስ ቢያንስ አንድ አንድ ፍሬ እንኳን ብንመገብ እጅግ በጣም ጠቃሚ የሆነ ጤናን ማትረፍ እንችላለን ማለት ነው። I hope ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ታዲያ ይህንን ቪዲዮ አስተማሪ ነውና ሌሎች ሰዎችም እንዲማሩበት like እና share ማድረጋችሁን አትርሱ። እንዲሁም ደግሞ ለዚህ አስተማሪ የጤናና የሳይኮሎጂ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ እላችኋለሁ። አብሬያችሁ የነበርኩት ዶክተር አማኑኤል ነበርኩኝ። በሌላ የጤና መረጃ እስክንገናኝ ድረስ ቸር ያቆየን እላለሁ። ቻው።